ሰሞኑ በሳውዲ አረቢያ በአንድ ግለሰብ ሞት ተጠርጥራ የሞት ፍርድ የተፈረደባት ኢትዮጵያዊት ጉዳይ በተለያዩ social media ዎች ብዙ ሰዎችን እያነጋገረ ይገኛል። እቺ ወጣት በመጨረሻ በማይታመን ተአምር የሞት ፍርዷ እንዲሻር ሆኗል። ዛሬ ወጣቷ በሕይወት ኖራ የሞት ፍርዷ ተፈጻሚ እስኪሆን ድረስ ያሳለፈቻቸው 100 የመከራ ቀናት ምን አይነት መልክ እንደነበራቸው ለብዙሃን እያጋራች ነው። የተጠረጠረችበት የሞት ጉዳይ ምን አይነት መልክ አለው? ወጣቷ ያሳለፈቻቸው 100 የመከራ ቀናት ምን አይነት መልክ ነበራቸው? የሞት ፍርዷ ተፈጻሚ ሊሆን ባለችበት ዋዜማ ላይ እንድትገደል የሚያስወስነው ደብዳቤ እንዲቀደድ ያደረገው ምክንያትና ተአምር ምንድን ነው? ይህንን በዚህ ቪዲዮ እናያለን። ዛሬስ በምን ሁኔታ ላይ ትገኛለች የሚለውንም በዚህ ቪዲዮ እናካፍላችኋለን። ይህንን ታሪክ ተከታትላችሁ ሀሳብ አስተያየታችሁን comment ላይ አስፍሩልን። ይህንን ታሪክ በተለያየ የተቀነጫጨበ ቪዲዮ ያያችሁ ተመልካቾቻችን ሙሉ ታሪኳ አጥር ምጥን ብሎ በዚህ ቪዲዮ ታገኛላችሁ። አብራችሁን ቆዩ ግብዣችን ነው። በሳውዲ የሞት ፍርድ የተፈረደባት ኢትዮጵያዊት። ኑሯን በሳውዲ አረቢያ ጅዳ ያደረገችው ኢትዮጵያዊት ሜሪ ትባላለች። የሳውዲን ምድር ከረገጠች 6 ወሯ ነበር። በምትሰራበት ፀጉር ቤት በኩል አንድ የሥራ ትዕዛዝ መጥቶላት ለስራ ወደ አንድ ቤተሰብ ቤት ከስራ ባልደረቦቿ ጋር ሆና ታምራለች። ቤቱ ብዙ ቤተሰብ ያለበት ቤት ሲሆን ፎቁን ተከፋፍለውት ነው የሚኖሩት። ለስራ የሚመላለሱበት ቤት ስለሆነ ሁሉንም ቤተሰብ የማወቅ ዕድል ነበራት። በተሰባበረ አረብኛዋ ሁሉንም ሰላም እያለች ታልፋለች። የዛን ዕለትም ሟቹ ከእናቱ ጋር በሚኖርበት ቤት በር ግድግዳና መሬት ላይ የተረጫጨ ደም አስተውላ ተጣራች። ምንም አይነት ድምፅ አልነበረም። ግራ በመጋባት ገርበብ ያለውን በር ገፋ ስታደርገው ወለሉ ላይ ሰውየው ተዘርሯል። ሜሪ በድንጋጤ በጩኸት ቤቱን አደበላለቀችው። ብዙ ሰው ተሰበሰበ። ፖሊሶች በፍጥነት ከተፍ አሉ። ሰውየውን ማን ገደለው? የሁሉም ጥያቄ ነበረ። ግን ደግሞ ጮኻ ድረሱልኝ ያለችው ቀድሞ ሟች አጠገብ የተገኘችው ሴት ኢትዮጵያዊቷ ወጣት ነበረችና ለመጠርጠር ቀዳሚውን ስፍራ ያዘች። አንዲት ሴት ፖሊስ እያዳፋ መኪና ውስጥ አስገባቻት። ወደ እስር ቤት ከመወሰዷ በፊት ተጠርጣሪ ማቆያ አስገቧት። ብዙም ሳይቆይ ግን ወደ ሳውዲ ትልቁ እስር ቤት ተዛወረች። በርካታ ኢትዮጵያውያን ወደ ታሰሩበት መዳራ ወደሚባለው ክፍል አስገቧት። ለ60 ቀናት ያለ ፍርድ ከቆየች በኋላ ግን ብዙዎች ከገቡ በሕይወት የማይወጡበት ከወጡም የሞት ፍርዳቸውን ለመቀበል ብቻ የሆነበት ዝንዛና ወደ ተሰኘው ከመሬት ስር ተቆፍሮ ወዳለው ጨለማ ክፍል ተዛወረች። ይህ ክፍል እጅግ ድቅድቅ ጨለማ፣ በመቃብር ልክ የተሰናዳ፣ ሟቾች ስማቸውና ማንነታቸው በማርከር ከውጭ ተጽፎ ለሞት የሚሰናዱበት፣ በቀን አንድ ጊዜ ብቻ እየተመገቡ በቁም ሞትን የሚለማመዱበት ሲኦል ነው ስትል ትገልጸዋለች። ወደዚህ ክፍል ከሚሸኙ ታራሚዎች መካከል ብዙሃኑ በየቀኑ 50 ዱላ ቀለባቸው እንደሆነም ይነገራል። ከ38 ቀናት የስቃይ ቆይታ በኋላ ከዚህ ክፍል የወጣችው ሜሪ በአጠቃላይ 100 ቀናት ገደማ ቆይታ ከከባዱ እስር ቤት መራመድ በማትችልበት ሁኔታ ገርጥታ ወጣች። የወጣችው በመፈታቷ ሳይሆን የእሷ ጉዳይ ታይቶ ፍርድ እንዲሰጣት በመወሰኑ ነበረ። ሜሪ ከጨለማው እስር ቤት የወጣችበትን አጋጣሚ ስታነሳ አንድ ባለስልጣን በዛው ቀን እስር ቤቱን እየተዘዋወረ በሚጎበኝበት ወቅት አይቶኝ በሐዘኔታ አልቅሶልኝ ነበር። ምናልባት ቶሎ ፍርድ ስጧት ብሏቸው ሊሆን ይችላል ትላለች። ከጨለማው እስር ቤት በኋላ የእሷ ጉዳይ ወደሚታይበት ስፍራ ተወሰደች። ከዛ ጨለማ ክፍል መውጣቷ ጉልበት ቢሰጣትም እንደ ሰው ብርሃን ለማየት ብትጓጓም 38 ቀንና ሌሊት ጨለማ ውስጥ የከረመ ዓይን የፀሐይ ብርሃኑን መቋቋም አልቻለም። በራሷ ጉዳዩን ለማስረዳት የአረብኛ ተግባቦቷ ዝቅተኛ ስለሆነ ኢትዮጵያዊ የሆነ አስተርጓሚ ከቆንስላ መጣላት። ሜሪ አበሻ በማየቷ የሚጠብቃት የሞት ፍርድ የተሻረ፣ ነገሯ ያለቀ የደቀቀ መሰላት። ምንም አይነት ጥፋት ያለማጥፋቷንና ከዚህ ግድያ ጋር የሚያገናኛት ነገር እንደሌለ በደስታ ልታስረዳው ፊት ለፊቱ ቆመች።
ተስፋ ያደረገችበት ኢትዮጵያዊ ግን ስራ ልትሰሩ መጥታችሁ ስራችሁ ሁሉ ብልግና ነው በሚል ቃል ጀምሮ ቅስሟን የሚሰብር፣ እሷን ብቻ ሳይሆን ሁሉንም የአበሻ ሴቶች ሞራል የሚነካ እጅግ ጸያፍ ንግግርና ስድብ አዘነበባት። ከተናገራቸው ኢሰብአዊ ንግግሮች ባሻገር ወደ ወሬው መደምደሚያ ያለው ይብስ ነበረ። እመኚኝ አስተኝተው እንደ በግ ነው የሚያርዱሽ የሚል የተጠርጣሪዋን ጭላንጭል ተስፋ የሚያጠፋ፣ እሱም በማየቷ የተሰማትን ደስታ ገደል በሚከት ንግግር ወሬውን ቋጨ። ከጥቂት የብርሃንና የተስፋ ጭላንጭል መልሶ ወደ ሌላ ጨለማ ከተታት። በማያቋርጥ እንባዋ ፈጣሪዋን አማረረች። ሰውየውን እንዳልገደለችው ስለምታውቅ ይህንኑ ለማስረዳት ብትቋምጥም አልሆነም። ከእንግዲህ ምንም እንኳን በሳውዲ ሕግ የገደለ ይገደል የሚባለው ሕግ ብትሰማም ጥቂት ተስፋ ነበራት። እስከዚህ ሰዓት ገዳይ መሆኗን የሚያረጋግጥ ምንም ነገር ባይገኝባትም በዚህ ሰው ግድያ ከተጠረጠሩ 32 ግለሰቦች መካከል ሞቱን አይታ በጩኸት ሰው ጠርታለችና የተሻለ ተጠርጣሪና በዛ ላይ የሚሟገትላት ወገን የላትምና ሞቷን በራሷ ተቀበለች። ቃሏን ሊሰማ ሳይፈቅድ የፈረደባትን አበሻ ወደዛ ጨለማ ክፍል እንዳይመልሷትና ሞት ላይቀር ብላ እኔ ነኝ የገደልኩት ይህንን ንገራቸው ብላ ለመነችው። እሱም የተባለውን ለፈራጆቿ ነገራቸው። ከሁኔታዋ እንዳልገደለች የተረዳው አረብ ቺ ልጅ አልገደለችም ብሎ ተከራከረላት። ማረጋገጫ ባለመገኘቱ ወደ መጀመሪያው መዳራ ወደ ተባለውና ብዙ ኢትዮጵያውያን ወዳሉበት እስር ቤት መለሷት። የሞት ፍርዷን ሲጠባበቁ የነበሩት ኢትዮጵያውያን እስረኞች በሕይወት መመለሷን ሲያስተውሉ በጭብጨባና በእልልታ እስር ቤቱን አደመቁት። ይዋል ይደር እንጂ የሞት ፍርድ እንደማይቀርላት ብታምንም ለጊዜው ወደዛ ወደ ጨለማ ጉድጓድ ባለመመለሷና እንደዚህ አይነት ወገኖች እንዳሏት ስታይ ደስ ተሰኘች። የሞት ፍርድ የተፈረደበት ሰው ፍጻሜ የሚያገኘው አርብ ቀን እንደሆነ የሰማችው ሜሪ ወዳጆቿ ልትሰናበት አንዲት ኢትዮጵያ የምትኖር ጓደኛዋ ጋር ደወለች። እናም ድጋሚ ካልደወልኩልሽ ሞቻለሁ ማለት ነው ብላ ረዳቻት። ጓደኛዋ ግን ሞቷን አልተቀበለችም። አትሞችም ጓደኛዬ፣ ጧፍ እያበራው ነው ያለሁት ናዝሬት ቅዱስ ገብርኤል ቤተክርስቲያን ነኝ ብላ ልታጽናናት ብትሞክርም ስልኩ ግን ተቋረጠ። ወደ እስር ቤት ስትመለስ አሁን እንደ ቀድሞ በእልልታ የተቀበላት አልነበረም። ይልቁንም ሁሉም ሞቷን አምነው እያለቀሱላት አገኘቻቸው። እሷም በመጣች በ6 ወሯ ቤተሰቧን ሳትረዳ፣ የመጣችበትን ዓላማ ሳታሳካ የመኖር ህልሟና የህይወት ጉዟ ፍጻሜ እንደሆነ አምና ተቀብላ ዕለተ አርብን መጠባበቅ ያዘች። ዕለተ ሐሙስ የወጣቷ ኢትዮጵያዊት ህልፈት ዋዜማ እንደሆነ ታምኗል። በዚህ መሃል ስሟ ተጠራ። አብረዋት የታሰሩት ሰው የገደለ ሰው እንዴት እንደሚገደል መረጃ ያላቸው ሁሉም በለቅሶና በጩኸት ተሰናበቷት። አንዲት ሴት ፖሊስ ካለችበት ይዛት ወጣች። የመጀመሪያ ቀን ምርመራ የተካሄደበት እስር ቤት ወሰደቻት። እዛ እንደደረሰችም ልብስ ተቀየረላት። ሙሉ ዶሮና የሚጠጣ የለስላሳ መጠጥ ተሰጣት። ይህንን ስታስተውል አንድ ሰው ከመገደሉ በፊት ከፍተኛ እንክብካቤ ይደረግለታል የተባለችውን አስታውሳ ወደ ሞቷ እጅግ እየቀረበች እንደሆነ አመነች። እንደ ራበኝ ከመሞት በልቼ ልሙት ብላ የተሰጣትን ምግብ ተመገበች። አርብ እየቀረበ ነው። ሐሙስ ሊገባደድ ከሰዓት 11 ሰዓት ገደማ አንድ የማይታመን ህልም መሳይ ታምር ተከሰተ። ላለፉት 100 ቀናት ሲፈለግ ያልተገኘው ኢትዮጵያዊቷ ሜሪን ጨምሮ በስሙ 32 ተጠርጣሪዎች ያለ ጥፋታቸው የታሰሩለት ግብፃዊ ነፍሰ ገዳይ ሰውየው ገዳይ እንደሆነ አምኖ በራሱ እጁን ሰጠ። በስንት ምርመራና ፍለጋ ያልተገኘው ግብፃዊ ሞቱን ሊቀበል፣ ያለ ጥፋቷ የሞትን ጽዋ ልትጎነጭ የነበረችዋን ኢትዮጵያዊት ወጣት ሊታደግ በሞቷ ዋዜማ በወሳኝ ሰዓት ከተፍ አለ። በዚህ ግድያ ዙሪያ የነበሩ ከሳሽ፣ ተከሳሽ፣ ፍርድ ሰጪዎቹ ሳይቀር ሁሉም በግርምት አፉን ያዘ። እናቷ እግሮቿ ታስራ ዱዓ ያደረገችላት፣ ጓደኛዋ በቅዱስ ገብርኤል አጸድ ቆማ ጧፍ አብርታ አልቅሳ የተማጸነችላት፣ እነዛ ኢትዮጵያውያን እስረኞች የራሳቸውን መጨረሻ ሳያውቁ ተላቅሰው የተሰናበቷት፣ ያቺ ልትሞት ፀጉሯን ተላጭታ በፈጣሪዋ ተስፋ ቆርጣ የሞቷን ደቂቃ ስትጠባበቅ የነበረችው ሜሪ የሞቷ ደብዳቤ ተቀዶ ነፃ ሆነች። ያለ ጥፋቷ የተንገላታችው ስቃይና መከራ የደረሰባት ሜሪ ነፃ ነሽ መባሏን ስትሰማ ራሷን መቆጣጠር ተሳናት። ለሰዓታት ራሷን አልነበረችም። ተስፋ የቆረጠችበት ፈጣሪ ለካ ስራውን እየሰራ ነበርና አልተዋትም። የሟች ቤተሰቦች ያለ ጥፋቷ ለተንገላታችበት ካሳ ቢሆን ብለው ጅዳ ውስጥ ቤት ተከራይተው እያኖሩ ተንከባከቧት። ሜሪ አካሏ ወደ ቀደመ ሁኔታው ቢመለስም ከዚህ ሁነት በኋላ ስነ ልቦናዋ ላይ የደረሰባት ተጽዕኖ ቀላል አልነበረም። በተጨማሪ 6 ወራት ሳውዲ ውስጥ ቆይታ ዳግም ወደ ሳውዲ ላትመጣ ወደ ሀገሯ ኢትዮጵያ ተመለሰች። እነሆ ይህ ክስተት ከተፈጸመ 13 ዓመታት አለፉ። ለብዙ ዓመታት አፍና ያኖረችውን የስቃይ ታሪክ ከሰሞኑ ሌሎች ሰው ሀገር ያሉ ኢትዮጵያን ቢያበረታና ቢያስተምር ብላ በቲክታክ ወዳጆቿ ግፊት ተነፈሰችው። እንዳሰበችውም በበርካታ የመገናኛ ብዙሃን ተዘዋውሮ ብዙዎች ተቀባበሉት። እኛም ለእናንተ ይመጥናል ብለን ባሰብነው መንገድ ከአንደበቷ የሰማነውን ወደ እናንተ በዚህ መንገድ አደረስነው። በዘመኗ ሁሉ የምትካስበት እንዲሆን እየተመኘን አበቃን። ቸር ሰንብቱ።
እንግዲህ ውድ የቻናላችን ቤተሰቦች፣ የሜሪ አስደናቂ አስገራሚ ታሪክ ይህንን ይመስል ነበረ። የተረፈችበት ተአምር በራሱ ሌላ አይነት መልክ አለው። ይሄ ታሪክ ከተፈጸመ ረጅም ጊዜ ቢሆንም ብዙዎች በዚህ ታሪክ ከዓመታት በኋላ ዛሬ ላይ ተላቅሰውበታል። እሷም ታሪኩን ስታወራው አሁን ከሰዓታት በፊት የተፈጸመ፣ ከቀናት በፊት የሆነ አይነት አድርጋ ነው ስሜቷን የምትገልጸው። ምክንያቱም ስሜቱ ከውስጥ የሚወጣ አይነት አይደለም። በጣም የታፈኑ፣ እስከዛሬ ድረስ ለሌሎች ያልተጋሩ፣ መንገድ ያላገኙ ወይም ደግሞ እንዲህ ተብሎ ይወራል ብለው ታሪካቸውን አምቀው እስከዛሬ ድረስ ያሉ በተለያየ ህይወት ውስጥ ያሉ ግለሰቦች ይኖራሉ ብዬ አስባለሁ። የእሷ ታሪክ የተለያዩ ፈታኝ ነገሮች ገጥሟቸው በስደት ውስጥ ላሉ ግለሰቦች የሚያበረታ፣ ከዛ ባለፈ ደግሞ ህይወታቸውን ታሪካቸውን አምቀው ምናልባት ለሌሎች ቢያጋሩ የተወሰኑ ሰዎች ይጠቀሙበታል፣ ይበረቱበታል ብለው ለሚያስቡ ደግሞ መነሳሻ የሚሆን ታሪክ ነው። ከዛ ባለፈ ደግሞ ለ13 ዓመታት በውስጧ ይዛው የኖረችው እምቅ ብሶት በዚህ መንገድ መተንፈሷ ለሌሎች ማጋራቷም ለእሷም የተለየ እፎይታ ይሰጣል ብዬ አስባለሁ። በተለያየ ህይወት ውስጥ ያለፍን፣ የተለያዩ ፈተና መከራዎችን አልፈን ዛሬ ላይ ቆመን በርካታ ሰዎች እንኖራለን። የተለየ ታሪክ ያላችሁ ግለሰቦች ካላችሁ እናንተም ታሪካችሁን አጋሩ፣ ሌሎችን ያስተምራል፣ እንዲበረቱም ያደርጋል ብዬ አስባለሁ። እንግዲህ የሜሪ ታሪክ ይህንን ይመስላል። አብራችሁን ስትከታተሉን ስለቆያችሁ፣ ዘወትር ስለምትደግፉን፣ ቪዲዮቻችን ላይ like ና share ስለምታደርጉ፣ እንዲሁም የዚህ ቻናል ቤተሰብ ሆናችሁ ስለምትከታተሉን ከልብ አመሰግናለሁ። ይህንን ቪዲዮ እያያችሁ subscribe ካላደረጋችሁ subscribe እንድታደርጉ በትህትና እንጠይቃችኋለን። ወደፊትም የተለያዩ አስደናቂ ታሪኮችን ይዘንላችሁ ወደ እናንተ እንመጣለን። ሀሳብ አስተያየት ካላችሁ comment section ኑ የእናንተ ነው። ከ comment ባለፈም description box ላይ የተለያዩ የ social media link ኦቻችን አሉ። በዛ መንገድም ሀሳባችሁን ልታጋሩን ትችላላችሁ። በተጨማሪም የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ የቴሌግራም link ኣችን description box ላይ አለ። አብራችሁን ስለቆያችሁ፣ ዘወትር ስለምትደግፉን በድጋሚ አመሰግናለሁ። መልካም ጊዜ።